ዘይት ድረስ ከጽጌ ጋር ተያይዞ መሄድ ፍቅረኛ ያለችው
እኔ እኮ መኪናዬን ሰው ነው ይዞ
አብርሽ ሩታን ትቶ ከጽጌ ጋር ወደ ሌላ ሀገር ሂዷል። ሩታ እያለቀሰች ልቧ ተሰብሮ እንግዲህ ዳኒ እያታለላት ነው ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የመግዲ ኢትዮጵያ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁ በሰላማችሁ ብዝዝት ይበልኝ። ዛሬም በድጋሚ በሌላ ቪዲዮ መጥቻለሁ። እንግዲህ ሰሞኑን ከዳኒና ከጽጌ መሀል ማለቴ ጽጌ አፈቅረዋለሁ ብላ እንግዲህ ሜሪ ነው የምትባለው ይቺ ግብዳ የምታክል ሴትዮ ማለት ነው መታ እየበጠበጠቻቸው ያለችው እሷ ናት፣ ሜሪ ነው። በነገራችን ላይ በዚህ አጋጣሚ ግን ንግግሯ በጣም ደስ ይለኛል። ያው ስላችሁ ቲክቶክ ላይም እና ለእኛ ነው እንጂ እነሱ እኮ እናቴ ፍቅራቸውን እየቀጩ ነው ከካሜራ ጀርባና ቤተሰብ ተመልካች ብዙም እንዳትጨነቁ ማለት ነው። እና እንግዲህ አብርሽ ማለቴ በመሀል ያጣለቻቸው ይቺ ሜሪ ትመስለኛለች፣ ያው በእንትኑ ማለት ነው። እና እንግዲህ አብርሽ ማለት ዳኒ ዙሮ አብርሽ አይሆንሽም፣ አንቺ ላንቺ አይሆንሽም፣ በተአምር አይሆንሽም ብሎ ሜሪም እንደዛው ያው ለማለያየት እየሞከሩ ነው እንግዲህ ሩታን ማለት ነው። ምክንያቱም ቢያፈቅርሽ ኖሮ አንቺ ተይው ራቂው፣ ለምን ታቆለማምጪዋለሽ? እንደምትወጂው አይቶ ነው እንደዚህ የሚጫወትብሽ ይመስለኛል። እንግዲህ የሩታ ዘመድ ሁና ተገኝታለች ሜሪ ማለት እንግዲህ እሷ እንግዲህ ዙሮ አብርሽ አይሆንሽም፣ ዙሮ ከጽጌ ጋር ወደ ሌላ ቦታ ደብረ ዘይት ሂዷል። ስለዚህ እንዴት ትቶሽ ይሄዳል የሚል ማለት እሷን ለማለያየት እንትን እያለች ነው ማለት ነው። እንግዲህ ዳኒ ደግሞ እንግዲህ ፍቅረኛ የእሷ ናት ብሎ so አሁን እንግዲህ ሩታን ወደ እነሱ ቤት ዙሮ ነይ ልጅ እስከምትረጋጊ ድረስ ከኛ ቤት እንውሰድሽ ብለው ሊወስዷት ነው። እና ዛሬው ቪዲዮ ላይ ያው ሩታ በጣም እያለቃቀሰች ነበረ። ይሄንን ነገር ተጠቅሞ ደግሞ እንግዲህ ዳኒ እንኳን መጣሽልኝ የኔ ፍቅር ብሎ እቅፍ አድርጓታል። እንደምታዩት ማለት ነው። ከደረቱ አስተኝቷታል። ከመጣሽልኝማ በእግርሽ እሰየ በጣም ደስ ይለኛል፣ ቤቴ ቁጭ አድርጌ ፍቅር እሰጥሻለሁ ብሎ ማለት ነው። እንግዲህ ዳኒ ሜሪን ሊተዋት ነው ወይ ነው ጥያቄ። እንግዲህ ዝሮ መጀመሪያ ሩታን ነበር አፈቅራለሁ ብሎ ከአብርሽ ጋር ሲጣላ የነበረው። አሁን ደግሞ በመሀል ጽጌ አፈቅራለሁ ስትለው ሜሪን አፈቅራለሁ ይህች ናት ፍቅረኛዬ ብሎ እንግዲህ ወጣች ከካሜራ ማለት ነው። ስትወጣ ከዛ ደግሞ እንግዲህ እና አብርሽ ተጣሉ። አብርሽና ጽጌ ወደዛ ሂደዋል። እንዴት ነው ወደ ሩታ ልትሆን ነው ወይስ ወደ ሜሪ ልትሆን ነው? እኔ እኮ ግራ ገባኝ። ግራው ግብት ነው ያለኝ። እስኪ እንግዲህ ነገ ነገ ወዲያ የሚሰራው እንትን ምን እንደሚሆን ማየት ማወቅ እፈልጋለሁ ማለት ነው። ምክንያቱም አሁን ሜሪንን ፍቅረኛዬ ናት ብለህ አቅርበህ አሁን ሩታን እንግዲህ በጣም እያባበልካት እንድትጎዳ እንደማትፈልግ ብዙ ነገር እያልካት ነው እያላት ነው ያለው ዳኒ ማለት ነው። ስለዚህ ምንድን ነው የሚፈጠረው? ለማንኛውም ቤተሰብ እንግዲህ በጣም ድራማው የተለየ ነው ልበላችሁ፣ ግን ውዝግ ማለት ለተመልካችም ውዝግብግብ አለብን በነገራችን ላይ። ለማንኛውም ቀጥሉበት፣ አሪፍ ነው ማለት ይቻላል። ምንም ምን ይባላል ሌላ ማለት ነው። ለማንኛውም ይመቻችሁ። እንግዲህ ሩታዬ በዚህ አጋጣሚ አይዞሽ፣ እንግዲህ ከሚወድሽ ሂደሽ እንትን ብለሻል ማለት ነው። ዙሮ ዳኒ አንቺን ነው የሚፈልገው እና ሜሪ በጠበጠችው ሰሞኑን ትላላችሁ፣ በጠበጠችው፣ አናወጠችው፣ አናጋችሁ ትላላችሁ። እንደው ግብዳ የሆነች ሴትዮ ማለት ነው። በነገራችን ላይ ቅብጥብጥ ያለች ነች። ቲክቶክ ላይም በጣም አብረው ከዚህ በፊት የሚሰሩ ነበረ። እና ለማንኛውም ቤተሰብ እንግዲህ እስኪ ነገ ነገ ወዲያ የሚለቁትን ቪዲዮ ደግሞ አይተን እንትን አስተያየት እንሰጣለን ማለት ነው። ለዛሬው ግን እኔም በነገራችን ላይ ሰሞኑን ሳየው ስላልነበረ ውዝግብግብ ብሎብኛል ማለት ነው። በሌላ ቪዲዮ እስከምንገናኝ bye bye።